ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ለዛሬ የመረጥኩት ርዕስ የሚሆነው የሐሞት ከረጢት ውስጥ የሚፈጠር ጠጠር ወይም የሐሞት ጠጠር ወይንም ደግሞ በእንግሊዝኛ gallbladder stone ስለምንለው ይሆናል። እነዚህ ጠጠሮች መንስኤያቸው አይታወቅም፣ ግን አጋላጭ ምክንያቶች ተብለው የሚገለጹ ነጥቦች አሉ። እነሱን አስቀምጣለሁ። ሴቶች በንጽጽር ከወንዶች የበለጠ ተጋላጭ ናቸው። እድሜ ከ40 እና ከ50 ዓመት በላይ እየጨመረ ሲመጣ ተጋላጭነታችን ይጨምራል። የሰውነት ክብደታችን በጣም ከጨመረ ወይም obesity ያላቸው ሰዎች more ተጋላጭ ናቸው። እንደዚሁም ደግሞ ብዙ ልጆች የወለዱ እናቶች በእርግዝና ወቅት እንደዚሁ የዚህ እድል ሊጨምር ይችላል። አልፎ አልፎ ደግሞ ተጓዳኝ የጤና ችግሮች በተለይም ደግሞ የቀይ የደም ሴሎቻችን በብዛት destroyed እንዲሆኑ የሚያደርጉ ለምሳሌ sickle cell anemia አይነት ችግር ያላቸው ሰዎች ለ pigment stone ሊጋለጡ ይችላሉ። በቤተሰብ ውስጥ የዚህ ችግር ታሪክ ያላቸው ሰዎች የመጋለጥ እድላቸው በጣም ይጨምራል። Hormonal contraceptives ወይም ኢስትሮጅን የሚባለውን ሆርሞን የያዘ እንክብል የሚወስዱ ሰዎች ተጋላጭ ሊሆኑ ይችላሉ ማለት ነው። ሁለት አይነት stone ኦች አሉ። አንደኛው ከኮሌስትሮል፣ ሁለተኛው ከ pigment የሚነሱ ናቸው። እንግዲህ ጉበታችን ይሄን bile የምንለውን ሐሞትን ያመርታል። ሐሞት በከረጢት ውስጥ ይጠራቀማል። በዚህ በተጠራቀመው ሐሞት ውስጥ ከፍተኛ የኮሌስትሮል መጠን ካለ የኮሌስትሮል stone ወይም ከኮሌስትሮል የሚሰራው ጠጠር ሊፈጠር ይችላል። ብዙ ቀይ የደም ሴሎቻችን destroyed የሚሆኑ ከሆነ ደግሞ pigment stone ይፈጠራል። Mechanism ኡ ይሄ ነው ማለት ነው። መገለጫ ምልክቶቹ በዚህ በቀኝ ጎን በኩል ከፍተኛ የሆነ የሆድ ቁርጠት፣ ህመም፣ ከእሱ ጋር ተያይዞ ማቅለሽለሽ፣ ወደ ላይ ማለት፣ ህመሙም ደግሞ ወደ ቀኝ ትከሻ መምጣት፣ በትከሻችን መካከል መሰራጨት ሊሆን ይችላል ማለት ነው። Complication ኦች ካሉ በተለይ ደግሞ የሐሞት መተላለፊያ ቱቦ በጠጠሩ ከተዘጋ ይሄ ነጭ የሆነው የአይናችን ክፍል ቢጫ ሊሆን ይችላል፣ ቆዳችን ቢጫ ሊሆን ይችላል። ማሳከክም አብሮ ቆዳችንን ማሳከክ ሊኖር ይችላል ማለት ነው። የህክምና ምርመራ የሚደረጉት በአብዛኛው እንግዲህ ህመሙ የሚታወቅበት መንገድ አልትራሳውንድ በማሰራት ነው። የ obstructive jaundice ይኖራል ተብሎ ከታሰበ MRCP፣ ERCP የሚባሉ ምርመራዎች ሊታዘዙልን ይችላሉ ማለት ነው። የህክምና አማራጩ በዋነኝነት በቀዶ ህክምና ነው። ቀዶ ህክምና ማከናወን የማይችሉ ሰዎች ደግሞ ለረጅም ጊዜ ምናልባትም ለህይወታቸው ሙሉ የሚሰጥ የሚያሟሙ መድኃኒቶች ሊታዘዙ ይችላሉ። እነዚህ መድኃኒቶች ሲቆሙ ግን ተመልሶ ሊተካ ይችላል ማለት ነው እና በዋነኝነት በቀዶ ህክምና ነው የሚወጣው ማለት ነው። ግን እዚህ ላይ ማስተዋል ያለባችሁ ምንም አይነት የህመም ስሜት የሌላቸው ሰዎች ወይም በህክምና ቋንቋ asymptomatic cholelithiasis ህመም የሌለው stone ከሆነ ምንም አይነት ህክምና ማድረግ የለባቸውም ማለት ነው። አስጠንቅቀን ህመም ምልክቶች ሲኖሩ ብቻ እንዲመጡ እናደርጋለን ማለት ነው። ከአንደኛው ቅድም ካልገለጽኩት እና ሊያጋልጡን ከሚችሉ ነገሮች መካከል በከፍተኛ ፍጥነት የሰውነት ክብደት መቀነስ ስለሆነ diet ላይ ያላችሁ ሰዎች ቀስ ብላችሁ የሰውነት ክብደት እንድትቀንሱ አሳስባለሁ። ዶክተር ፈቃደ ስላሴ ነኝ። ቸር።